ሰላም ጤና ይስጥልን። ውድና የተከበራችሁ family ዎች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እንዲሁም የቤቷ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ። ዛሬ እንግዲህ በስንት ዘመናቸው የዋዳን ክፍል 66 መጥተዋል ማለት ነው። ተረስተው ተረስተው መጥተዋል ማለት ነው። ሲቀጥል አሁን ላይ እንኳን ደህና ሆነው መጥተዋል ማለት ነው። የባለፈው እንኳን እንደው ሰውየው ሽንትና ከሞተ በኋላ ምንም እንትን ሌላ አልቻለም ነበረ። አሁን እያሻሻሉ ቆይተው መጥተው እያሻሻሉት መጥተዋል። እንግዲህ ያቆመው ክፍል 65 ላይ የሳሚ እናት በጣም በሚያሳዝንና በሚያቅስ ሁኔታ ልቡን በሚሰብር ነገር ሳሚ እያለቀሰ እናቴ ብሎ እንደዛ እናት ሁና ጥምጥም ብሎ ሲያለቅስባት አላቅህም፣ እኔ የራሴን ህይወት ይዣለሁኝ፣ በቃ እኔን ተወኝ፣ አሁን ከምኖረው ባለቤቴ ጋር በጣም ደስተኛ ነኝ፣ አንተን በቃ ማቅረብም ራስህን ችለህ ኑር እያለችው እናቴ እንደ በፍጹምም አንቺ እንዴት እዛ ሀገር ውስጥ ሆነሽ እንዴት በዛ አይነት ደረጃ ታደርጊኛለሽ? በማለት በማልቀስና በመተከዝ ራሱን ሁሉ በመሳት ቢይዛት ቢያቅፋት ልስመው አልቻለችም። ጭራሽ አላቅህም በሚል ነገር ልብ በሚሰብር ነገር መልስ የሰጠችው እሱም በመናደድና በማልቀስ ወደ ክላሱ ገብቶ የዋዳንም ተከትለው እዛ ነበር ያቆመው። በእርግጥ ይሄን ነገር ያው የሰራችው ተንኮለኛዋ ሊዲያ ነች። ይሄን ነገር እንዲደርስም አድርጋ እሷን ቀጥራ እንዲህ ልቡን ያሰበረችው። ምክንያቱም ሊዳ ሳሚን ታፈቅረዋለች፣ ሳሚ ደግሞ አያፈቅራትም። በአሁን ሰዓት ያለው ከየዋዳን ጋ ነው። የዋዳንን ነው የሚያፈቅረው። ደስ የሚል ነገር ነው የሚኖሩት። እሷ ግን ተናዳ እሱን ለማስለቀስ ያደረገችው ተንኮል ነው። ይህን ስራዋን ደግሞ በጣም ብልህና ጎበዝ የሆነች የዋዳ አውቃባታለች። አስገብታ class ይህን ነገር ያደረግሽው አንቺ ነሽ፣ ካላንቺ ይህን ነገር ያደረገ የለም፣ ይህን ነገር የፈጸምሽው የአንቺ ተልእኮ ተንኮል ነው ብላ ስታስረዳት ፍጹም ልታምን አልቻለችምና አንዴ በጥፊ ያቀመሰቻት ስትሰጣትም በጥፊ ከዛ በኋላ እሷን በማልቀስና በመናደድ አሁን ላይ የዋዳ በፊት የምታዝነው በፊት እንደዛ ስታረጋ ዝም የምትለው አይደለችም። በጣም ጎበዝ ሁሉን ነገር ችላ የምትኖርና ሁሉን ነገር በግልጽ የምትመር ልጅ ሆናለች። ምክንያቱም እኔ አባቴን እናቴን እሷ ምክንያቷን ደርድራ እናቴም በዛ አይነት ደረጃ አባቴም ሞቷል ስትል አጎቴ የኔም አጎት ነው፣ ነገር ግን እኔም ቤተሰቦቼን አጥቻለሁኝ ለሁለታችንም እኩል ነን በማለት መልስ ስትሰጣት ነበር። ነገር ግን አንቺ ምንም ነገር አልመሰለሽም በማለት ሊዲያ ነገረኛዋ ስታናግራት ጥፊ ሰጣት፣ ከ class አስወጥታታለች። አንቺ እንደሆንሽ ሁሉን ነገር ሳቅ፣ ያን ሰዓት ግን እኔ የማደርገውን እርምጃ ወስዳለሁ ስትላት ነበረ። ይዋዳንም ሳሚን እንግዲህ ልቡ ተሰብሯል፣ መድኃኒት በመስጠት እና እንዲተኛ ብላ ብዙ ነገር በማድረግ ስትንከባከበው ነበር። ከዛም በኋላ ሳሚም ያው እንግዲህ አንድ ወለደች እናት አላቅህም የራሴን ህይወት ልኖርበት ብላ በዛ በሚያስቀይም ነገር ስነግረው እንዴት ልቡ አይሰበርም? አበጀሽም እንግዲህ ምን አይነት ጨካኝ ብትሆን ነው፣ ምን አይነት ጨካኝ እናት ብትሆን ነው በማለት ይቺች እናት እንኳን ባትወልድ እያለች አበጀሽም ስትናገርና ስትከፋ ነበረ። እና ሁለተኛ እንግዲህ ወደ አበጀሽም እንግዲህ ወደ ሂሩት ጋር ሾርባ ሰርታ ይዛላት በመሄድና ስንትን ስትላት ሰርችላት ነው ብላ ስጠላት ስትመጣ ነበር። ሁለተኛ አበጀሽ እንግዲህ በማታውቀው ያን ሰዓት ማነች የዋዳን ሂሩትን ወደ ገደል ልጨምራት የነበረ ጊዜ አበጀሽ ነበረች የደረሰችውና ያዳነቻት። ከዛም በቃ ልቀፍሽ በማለት ሊዱን አቀፈቻት። አበጀሽም እቅፍ አረገቻት ማለት ነው ስለምታሳዝናት።
ከዛሽ በቃ ካሁን በኋላ ጓደኛሽ እሆናለሁ ውስጧን አታውቅ ስትላት ነበረ አለቻት። ሁለተኛ እንግዲህ ሂሩት በዛ ደረጃ ላይ ሆና ሁሉን ነገር ያው እንደምታውቅ ለማነች ለሳሚ እናት ድምጿን ራሱ አውርታታለች። ሁሉን ነገር እንደምታወራ ታውቃለች። የሳሚ እናት ማለት ነው። ተደብቃ በኖሯ። ሁለተኛ እንግዲህ ፖሊሶች ወደነ ሂሩት ቤት መጥተው ተፈላጊ ሂሩትን ተጠርጣሪ ቤት ስላለ ከከላከያ ከፖሊስ ተልከን የመጣ ነው ከምርመራ ክፍል በማለት ሁለት ፖሊሶቹ መጡ። ሁለቱም ፖሊሶች መጥተው ቤቱን ሲፈትሹ ቤቱን ሲበረብሩ ሉሊቶዬ ዶላብ ውስጥ ገብታ ልብሱን ሁሉ ደራርባ እዛው ተሰቅላ ተደብቃለች። ሉሊት ልበላት ሂሩት እንግዲህ በዛ ደረጃ ውስጥ ሆና ምን ነበር ስታደርግ የነበረው? ተደብቃ ይህን ያክል ጊዜ ልጇም ስታለቅስ ብዙ ነገር ስትሆን በውሸትና በንትን እብድ መስላ የመጣችው ውሸት ነው። አይገርምም? ሂሩት ግን በጣም አደገኛ ነች እውነት። እንትና ግን ብልህና አዋቂ ነች። የዋዳን እኔ የእሷን ነገር በጣም ነው እንትን የምለው፣ በጣም ነቅቼባታለሁ። እሷ እያስመሰለች ነው በማለት ነበረ እንትን ስትል የነበረው ማለት ነው። እና እንዳለችውም አስመስላ ነው ስትሰራ የነበረው ማለት ነው። ያው ሂሩትም የሳሚ እናት ስትመጣ ሁሉን ነገር ነግራታለች። ብር ያለበትን እየፈለጉን አደጋ ላይ ነን በማለት አስረድታታለች። ነገር ግን እሷ ልፈትሽ ነው ብለው ሲገቡ ምን ውስጥ ነው ያለችው? ዶላብ ውስጥ ገብታ ልብስ ጨምራ ተኝታለች። ገብተው ሲፈትሹ ምንም ነገር የለ፣ መረጃ ግን እንደዚህ እንትን ካላችሁ ብሎ ሁላቸውንም በጥያቄና በእንትን ሲያፋጥጣቸው እሺ እሺ ምንም ነገር የለ በማለት እነሱ ሲወጡ እየሮጡ ወደ ሂሩት ጋር ሲሄዱ ሂሩት ሆዬ የለችም። ኩርሲዋን ጥላ ወደ ገብታለች ዶላብ ውስጥ። ያው ማየታችሁ ከሆነ እነሱ ሲፈልጉ እሷት በጭንቀትና በእንትን ውስጥ ሆና ልክ ሌባ ሆና በሽንቁር እያየች እንትን ስትል ነበረ ሰዎችም ማለት ነው። እና እነሱም ሲፈልጉ ሲያጧት የተቀመጠችበት ኩርሲ ራሱ የለም። ሩጠው ሲሄዱ የዋዳንና ማነች ቤት ሊበል ማህሌት ሲሄዱ ቀጥላ ደግሞ አበጀሽ ሶስቱም ሄደው ሲያዩ ምንም ነገር የለም። እንግዲህ አበጀሽም ነቃች። አሁን እኔ እኮ ተናግሬ ያለሁ እያስመሰለች ነው ብላ የዋዳን በዚህ አይነት ስትናገር ነበር። እንግዲህ አበጀችም እያስመሰለች ነው በማለት ውስጧ ሁሉ ጥያቄ ሆነባት ማለት ነው። ምክንያቱም ያኔ ለምንድን ነው ብላ ልትጥላት ይችን በሽተኛ ሴትዮ ወደ ገደል ልትጥላት ስትል እኔ ነኝ ያዳንኳት ብላ ለሊዱ ነግራት ነበረ ማለት ነው። አሁን ላይ ግን በልጇ እንኳን ራሱ ሊዱ አታውቅም። ሊዱን እንኳን አላናገረቻትም። ሊዱ ራሱ በዚህ ደረጃ ውስጥ ሆና ነው ያለችው። አሁን ላይ እንግዲህ ተነቃባት። አሁን ማንች የዋዳንም ያለውን ነገር ሁሉ እየጠረጠረ ቤቱን በእሷ ስም ብታደርግም እዳ ስንት ሚሊዮን እዳ የገባችበት እዳ ነው። ወደ ውጭ እንሄዳለን ብለው እዳ የገቡበት ስለሆነ አሁን እንግዲህ ሂሩት ብዙ ነገር አለባት ስትያያዝ፣ አቤልን አስገድላለች፣ ብዙ ነፍሶችን አስጠፍታለች። ያ ያ ሁሉ አለባት። ስለዚህ አሁን እንግዲህ ሂሩት በጤናዋ ከሆና እንደዚህ ተደብቃ መገኘቷ ይሄ ሲያናግሯት ዝም ታለች። እነሱ ደግሞ ደውለው ያስወስዷታል ብዬ አስባለሁ። እነ ማነች የዋዳንና እነ ማህሌት ይናገራሉ ብዬ አስባለሁ። ምክንያቱም ታማ እዚህ ቁጭ እንዳለች ነበር የሚያውቁት አስመስላ። ነገር ግን አሁን ላይ ያለችበት ሁኔታ ዶላብ ውስጥ ገብታ ነው እንትን ያለችው። ግን ይመስለኛል አሁን እነሱ ከወጡ በኋላ የሆነ system ፈጥራ ወይ ወደቅኩ ብላ ወይ ሀማም ተቀምጣ ተኝታ ነው የሚያገኟት ወድቃ። ግን ይሄ ደግሞ በውሸትና በእንትን እንደሆነ ሁሉም ፈትሸው አተዋታል። አሁን እንግዲህ ያለው ነገር ይህን ይመስላል ማለት ነው። የሳሚ እናትም ልጇን ጠልታ ሳይሆን በዚህ ውስጥ በጭንቀትና በእንትን ውስጥ ስላለች ለመናገር ከብዷት ይሄን ነገር ውስጥ ስላለች እሷ የበፊት ጓደኝነቷን አይታ እሷን ዕዳ የከተተቻት በዚህ ደረጃ ስለሆነ በቃ ልጇን የማይሆን ቃላት ተናግራ ልቡን ሰበረችው ማለት ነው ሳሚን። እና አሁን ላይ እንግዲህ ወይዘሮ ሂሩት ልበል ሂሩት አልታመመችም። አሁን ካሁን በኋላ እንግዲህ ፖሊሶችን መጥተው ሊይዟት ይችላሉ። ምክንያቱም ያ ያበደራቸው ሰውዬ በጣም ኃይለኛና ኃይለኛ ጋርዶችና እንትኖች እንዳሉት ነው አስጠንቅቋት የሄደው ነበር የሳሚ እናትን ማለት ነው። እና አሁን ላይ እንግዲህ ያለው ነገር ሂሩት በቁጥጥር ስር ቀጣይ እንደምትውልና እንደምትያዝ ነው ብዬ አስባለሁ ማለት ነው። የነበረን ቆይታ ይህን ይመስላል። ከወደዳችሁት like፣ subscribe እያረጋችሁ ቤተሰብ የሆኑ በቀጣይ ክፍል 57 ስለምንገናኝ የሂሩትን ጉድ ማወቅ አለብን። ሂሩት አስመሳይዋ የምትሰራው ድራማ አያልቅም። ይሄን ሁላ ልጇ ስታለቅስ እንኳን ፍጹም ልታዝን አልገባም ማለት ነው። እና በጣም ነው የገረመችኝ በእውነት ለመናገር ማለት ነው። እና የነበረን ቆይታ ይህን ይመስላል። ከወደዳችሁት like፣ subscribe እያደረጋችሁ ቤተሰብ የሆኑ ለነበረን ቆይታ አመሰግናለሁኝ። Bye bye። መልካም ጊዜ።